አብሮ ነው ያገኘው። አግኝቶታል።
አልታየኝም እኔ።
አግኝቶታል።
Foul ነው፣ foul ነው። ልክ ነው። ትክክለኛ ውሳኔ አዎ፣ ቀጣዮቹን ደቂቃ ግርምዬ ዝግጁ?
ልክ አይደለም። ዝግጁ ነኝ ሶፊ።
አዎ፣ ቀጣዮቹን ደቂቃዎች ወደ ዲኤስቲቪ commentator ና ጋዜጠኛ ግርማቸውን እመራቸዋለሁ። ማንቸስተር ዩናይትድ ከበርንሌይ 0-0 26ኛው ደቂቃ ላይ። ግርምዬ ወደ አንተ።
አመሰግናለሁ ሶፊ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዚህ ሰዓት ላይ ማንቸስተር ዩናይትድ ቅጣት ምት አግኝተዋል። ማንቸስተር ዩናይትዶች ቅጣት ምቱን ለመምታት ብሩኖ ፈርናንዴዝ እየተዘጋጀ ይገኛል። ምናልባት የመጀመሪያ ጎል ሊሆን ይችላል ለቀያዮቹ ሰይጣኖች። ማንቸስተር ዩናይትድ በግሪምስቢ መሸነፉ ብዙዎችን አስደንግጧል። ብሩኖ ፈርናንዴዝ አሻማ! የመጀመሪያ ጎል እንዳልኩት ሆኖ ነበር።
ጎል ነው።
ጎል።
ጎል፣ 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 ጎል!
አልፏል።
ማንቸስተር ዩናይትድ ምናልባት የመጀመሪያ ጎል ብዬ ነበር እንዳልኩት ወሰወሰው። Wow, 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 wow! ማንቸስተር ዩናይትድ ቀዮቹ ሰይጣኖች የመጀመሪያ ጎል አስቆጠሩ። ዱብራቭካ ሊያድነው ሞክሮ ነበር፣ ነገር ግን ኳሱ ከብረት ጋር ተገጫጭቶ መስመሩን አልፏል። መልሶት ነበር። ጎል! Forza ማንቸስተር ዩናይትድ፣ Forza! ብሩኖ ፈርናንዴዝ አሻማው፣ ካዝሚሮ በግንባር ላከው። ብረት ገጭቶ የራሱ ተጫዋች ነው።
የራሱ ተጫዋች።
Own goal መልሶት ነበር። ዱብራቭካ own goal ነው። ዱብራቭካ መልሶት ነበር።
ከገባ በኋላ ነው። መስመሩ ካለፈ በኋላ ነው የመለሰው ዱብራቭካ።
መስመሩን አልፏል። መስመሩን አልፏል። 1-0 ማንቸስተር ዩናይትድ መምራት ጀመረ።
ቹኩ ኮለን ዎከር ላርሰን ፎስተር ወደ ጨዋታው መለሳቸው። The Clarets በርንሌዮችን። ኦልድ ትራፎርድን ጸጥ ረጭ የሚያደርግ ጎል፣ ባልተጠበቀ መንገድ ከላርሰን በቀኝ መስመር የተሻገረውን ኳስ ደቡብ አፍሪካዊው ፎስተር ጨረፍ አድርጎ መረብ ላይ አሳረፈው። አሞሪም አበዱ። አሞሪም ቀና ብሎ የማንቸስተር ዩናይትድ ደጋፊዎችን መመልከት አልቻሉም። አፈሩ፣ ሀፍረት ተሰማቸው። ቦንዛ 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 ፎስተር፣ ቦንዛ በርንላይ፣ ቦናንዛ ቦናንዛ ፓፓፓፓፓፓፓፓፓፓፓፓፓፓ ማለት ላርሰን ነው። ፎስተር የተገኘበት ቦታ ይገርማል። ካራቲ ተጫዋች ነው የሚመስለው። በካራቲ ነው ጎሉን ያስቆጠረው። ተከላካዮች ማንም mark አላደረገው።
አዎ፣ ማንቸስተር ዩናይትድ ተከላካይ ክፍሉ ይህንን ተጫዋች በጣም ሊጠነቀቁበት የሚገባ ተጫዋች ነበር። በነገራችን ላይ በርንሌይ ወሳኝ ተጫዋች አለ ከተባለ ፎስተር እንደሆነ፣ ደቡብ አፍሪካዊ እንደሆነ ይታወቃል። ይህንን ተጫዋች አልያዙትም። አሁንም የሩበን አሞሪም ያሰላለፍ ሂደት ዋጋ እያስከፈላቸው ይገኛል። ደስታውን celebrate እያደረገ ነው። በዚህ መልኩ ፎስተር ማንቸስተር ዩናይትድ አደጋ ውስጥ ነው። ዛሬ ሩበን አሞሪም የሚያድሩ አይመስለኝም። በእርግጠኛነት ዛሬ ማንቸስተር ዩናይትድ ውጤት ከጣለ ሩበን አሞሪም የመጀመሪያው ተሰናባች እንደሚሆኑ አስባለሁ። የግሪምስቢ ጨዋታ ከትልቅ ማስጠንቀቂያ ጋር ነው እንዲቀጥሉ የተደረገው። ከባድ አደጋ ውስጥ ነው ዩናይትድ።
አዎ፣ ማንቸስተር ዩናይትድ ምቡሞ ወዘ ወዘ ብሪያን ምቡሞ በሁለት ጨዋታ ሁለት ጎል፣ የ74 ሚሊዮን ፓውንዱ ጌታ ወዘ ወዘው ማንቸስተር ዩናይትድን ሴኮንድ ሳይቆይ ወደ ጨዋታው በመመለስ ካሜሮናዊ ምቡሞ የተከዙትን፣ የፈዘዙትን፣ የደነገጡትን የማንቸስተር ዩናይትድ ደጋፊዎች እንደገና ቀና ብሎ እንዲሄዱ ማድረግ ቻለ።
ያልሆነ ስራ ይሰራል።
ወዲያውኑ respond ያደረገው።
ቦንዛ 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 ምቡሞ ቦንዛ ማንቸስተር ዩናይትድ ቦናንዛ ቦናንዛ ፓፓፓፓፓ ዳሎ ዳሎውን ገና ሰራ፣ ዳሎውን ገና ሰራ። ዲዮጎ ዳሎ ምቡሞ።
የኤክዳል ስህተት ነው። ኤክዳል የተከላከለበት መንገድ በጣም ደካማ ነው። እንደውም ለዲዮጎ ዳሎን ከማስጣል ይልቅ ኳሱን እንዲጠቀምበት ነው ያመቻቸለት።
አሁን ምቡሞ በሁለት ጨዋታ ሁለት ጎል፣ ግሪምስቢም ተቀይሮ ገብቶ ጎል አስቆጥሯል። ዛሬም ጎል አስቆጠረ። ተክዞ የነበሩት፣ ደንግጠው የነበሩት ሩበን አሞሪም እንደገና ፈገግ አሉ።
የፕሪሚየር ሊጉ የመጀመሪያ ጎሉ ነው ብሪያን
አንገታቸውንም እየነቀነቁ ቢሆን ፈገግ አሉ ሩበን አሞሪም።
ግን ገና ነው አሁንም ሶፊ።
ጨዋታ 2-1፣ 57 ደቂቃ ነው ገና።
የዩናይትድ
ማንቸስተር እንደገና መምራት ጀምሮ ማንቸስተር ዩናይትድ በርንሌይ አበደ ጨዋታው ከዚህ
የዩናይትድ አጨዋወት ዋጋ የሚያስከፍል ስለሆነ አሁንም መጠንቀቅ አለባቸው። በተለይ ፎስተርን አልተቆጣጠሩትም። ፎስተርን ገና ነው ደቂቃው፣ ገና 58ኛው ደቂቃ ነው።
አዎ፣ በፍጥነት ተመልሰው መሪነታቸውን በድጋሚ መያዛቸው አስደሳች ነገር ነው ለማንቸስተር ዩናይትዶች። ደቂቃዎች ቢቆዩ ቢገፉ ሌላ ጫና ውስጥ ይገቡ ነበረ። ፈጥነው ወደ ጨዋታው ተመልሰዋል፣ መምራት ጀምረዋል። ዱብራቭካ ቤላ ስፖርት የትኛውም የማሊያው አምሮቶ 09 42 21 74 21 64 74 ላይ ደውሉ። ኦ ከተቱት፣ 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 ከተቱት! በርንሌዎች፣ በርንሌዎች!
ቹዋኒ።
ጃድ አንቶኒ፣ አንቶኒ ከተተው። ድንገት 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 ከተተባቸው። እንደገና ማንቸስተር ዩናይትድ ጭንቀት፣ እንደገና ሀሳብ፣ እንደገና ፍርሃት፣ እንደገና አንገት መድፋት ኦልድ ትራፎርድ ላይ። ኦ ማንቸስተር ዩናይትድ ምን አይነት ምን አይነት ህመም ነው የታመመው?
በዚህ መልኩ ደስታውን እየገለጸ ነው።
ጎል አስተናገዱ። ኮቢ ማይኑ ተጠያቂ ይመስላል።
አይ ቹዋኒ ነው መነሻው። ሶፊ፣ ቹዋኒ ነው፣ ቹዋኒ ነው ተቀይሮ የገባው ልጅ። አየው ቹዋኒ፣ ቹዋኒ ቅድም ያልኩ ማለት ነው።
አልታይ ባይንደር መለሰው።
ዋሬ
የተፋውን ኳስ ነው ባለማራቁ ምክንያት እዛው።
ምን አይነት ቅያሪ እንደሆነ ተመልከተው። ቅያሪው ቹዋኒን አሁን ነው ቀይሮ ያገቡ። ሃኒባል መጅብሪን አስወጥተው ቹዋኒን ፈረንሳዩን አጥቂ ያስገቡ። ከአንዳንድ እንደገባ ሉክ ሾው አወጣለሁ አለ። ምንም ማድረግ አይችልም። ማንም እኮ ምንም ማድረግ አይችልም። በቃ አስመቱት። ይሄን ልጅ ቹዋኒን mark ማድረግ ነበረባቸው። ይሄ የማንቸስተር ዩናይትድ mark ያለማድረግ ክፍተት ነው።
አዎ፣ 2-2 67ኛው ደቂቃ ላይ ቦንዛ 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 አንቶኒ ቦንዛ በርንሌይ ቦናንዛ ቦናንዛ። ማንቸስተር ዩናይትዶች በሚጠሉት ስም ተቀጡ። አንቶኒ የሚባል ስም ባይሰሙ ደስ ይላቸዋል። የቀድሞ የሞናኮ ተጫዋች አንቶኒ፣ አሁን ደግሞ ወደ ሪያል ቤቲስ አምና ሄዶ የነበረው አንቶኒ፣ አሁን ደግሞ ጎል ያገባባቸው አንቶኒ። ይህን ስም መስማት ያስጠላል ለማንቸስተር ዩናይትድ ደጋፊዎች።
ናቸው ይሆን ብሪያን ምቡሞ፣ አማድ አማድ ዲያሎ፣ ብሩኖ ፈርናንዴዝ፣ አማድ ተጠልፍ ያለው የሚል የፔናልቲ ጥያቄ።
ፔናልቲ አይደለም።
እንዲህ ምን ነካችሁ?
አይ እንዲህ ሲሉ ነው።
ተው እንጂ።
እየጠቆሙ።
አይ እስኪ ቆይ እንየው፣ አላየነውም እኮ።
ሜዳ ላይ እየተንከባለለ ሁሉ እኮ ፔናልቲ አያሰጥም። ምን ሆነ? እየሮጠ ነው። ኳስ ተላከል አልደረሰም።
ይኸው ፔናልቲ ነው።
አንቶኒ፣ አዎ ፔናልቲ ነው።
በጣም
ግን ከሳጥን ውጭ አዎ ከሳጥን ውጭ ካልሆነ በስተቀር።
አይቶ ፔናልቲ መስጠት አለበት። አይ ውስጥ ነው።
አዎ እሱ ከሆነ ፔናልቲ ነው። አሁን አዎ ልክ ነው፣ ማየት አለብን።
ባለቀ ሰዓት ማንቸስተር 3 ነጥብ ይዞ ሊወጣ ነው።
እንዴ ማሊያ እየጎተተው እንደዚህ እየጎተተው
በት ይገባዋል።
አይሰጡም። በቃ አይቼዋለሁ።
አይሰጡም።
አይ
አይ አይቼዋለሁ አሉ።
በጣም ይሄ
ኧረ ፔናልቲ እኮ ነው ሰው።
አይቼዋለሁ አሉ። VAR በቃ
ውጭ ነው፣ ውጭ ነው፣ ውጭ ነው።
እኮ ግን foul ነው።
ውስጥ ነው።
ይኸውልህ እንዴ
ውስጥ ነው።
ውስጥ ነው ግርምዬ።
የወደቀው ውስጥ ነው።
አዎ
እንዴ ውስጥ ነው። ፔናልቲ ነው።
አዎ ፔናልቲ እንዴ!
ኧረ ፔናልቲ ነው።
ይሄን ፔናልቲ ካልሰጡ ይገርመኛል።
አዎ
እንዴ ምንም ጥያቄ የለውም።
ፔናልቲ ነው።
በጣም
ፔናልቲ ፔናልቲ።
ነው።
አይ ግድ ነው እንዴ።
አንቶኒ በጣም ደካማ ጎል አስቆጠረ እንጂ ጎትቶ ነው የጣለው።
ለዚህ በዚህ ልትከራከር አትችልም።
አዎ 5 ደቂቃ ጨምሮ አድማጮቻችን፣ 90ኛው ደቂቃ ሞልቶ።
ያ አከራከርም።
አሁን ጥያቄ ውጭ ላይ ነው መነሻውን ካዩ ማለት ነው።
አይ ውስጥ ነው ጥፋት።
ጉተታው መጀመሪያ ላይ ነው አይጀመርም። ይኸው ላየው ይኸው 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 ከሳጥን ውጭ ነው።
የጎተተው ውጭ ነው የወደቀው ውስጥ ነው እንዳይሉ እንጂ ግን
ይኸው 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 ውስጥ ወደቀ፣ ግን የተሳበው ውጭ ላይ ነው። ይኸው
ያው ግን እስከ ውስጥ ይዞታል። ግን
እንዲህ እየጎተተው ነው መነሻ
ድረስ ይዞታል። አዎ ፔናልቲ ነው።
ኧረ ግርምዬ ተው እንጂ ይሰጠን ግርምዬ ተው እንጂ።
ይሰጣችኋል። ሀቅ ነው ሀቅ ነው።
ይሰጥ።
አይ ጎትቶታል።
ይሰጥ እንጂ።
ውስጥ ነው፣ ውስጥ ነው፣ የመጨረሻ ውስጥ ነው የወደቀበት የውስጡ ነው።
ይኸውልህ ውጭ ቢጎትተው እየተጓተቱ ገብተዋል እኮ እየተጓተቱ ገባዋል።
የወደቀው ውስጥ ነው።
ወከር ከኋላው ነው እያየ ነው። ሳምፓሮት እያየ ነው።
ምንም ማየት ኧረ ዳኛው የሁሉ ሰዓት መፍጀታቸው ራሱ በጣም ነው ይገርመኝ።
ውስጥ ነው ውጭ ነው ነው ጥያቄው። አዎ ወከር ኩረን እያዩ ነው።
ይኸው ማሊያ እየጎተቱ ግቡ አሉ።
ፔናልቲ ይሰጣሉ ወይስ አይሰጡም?
አረ ይሰጣሉ በደንብ።
አሁን የሚያከራክረው ውስጥ ከሆነ ፔናልቲ ነው፣ ውጭ ላይ ነው የጀመረው ጉተታው ካሉ ግን
እንዴ አይተውም።
After review, Burnley 11 has a
ከዳኞቹ ከረዳት ዳኞች ጋር ጭቅጭቅ።
ፔናልቲ
ፔናልቲ።
ፔናልቲ፣ ማንቸስተር ዩናይትድ ፔናልቲ።
Yes.
አንቶኒ።
ቢጫ ካርድ ፔናልቲ።
ፔናልቲ ነው።
አማድ ዲያሎን ጎትቷል።
አዎ።
ፔናልቲ።
አዎ፣ ግን ማንቸስተር ዩናይትድ በዚህ ሁኔታ አሸንፎ እንኳን ቢወጣ፣ አዎ፣ ዳኛው እያስረዱ ነው ለተጫዋቾች።
ዋስትና
አስፈላጊ አልነበረም አንቶኒ።
አንቶኒ በጣም ጎል አስቆጠረ እንጂ ደካማ ነው።
ሰጥቶ ነሳቸው። ሰጥቶ መንሳት የሚባለው ይሄ ነው።
ኧረ ያሸንፍ ማለት ነው እንዴ።
አዎ፣ ግን በዚህ ሁኔታ ማንቸስተር ዩናይትድ ቢያሸንፍ ራሱ
አያሸንፍ ማሸነፍ ትልቅ ነገር በጣም እንኳን ማሸነፉ ጥሩ ነው።
ለድባቡ ነው ግርምዬ እኮ። ተው እንጂ ግርምዬ፣ አዲስ ዓመትን በሽንፈት ያለ ሰው ሰጥ እንዴ? ተው እንጂ፣ ተው ተው።
አይ፣ እኔ ለመሰለህ ቡድኑ በርንሌ ላይ እንደዚህ ተቸግሮ አሁን ቼልሲ እና ማንቸስተር ሲቲ ላይ ሌላ እንዴት ነው የሚሆነው?
አይ ግርሜ፣ ትልቁ ነገር 3 ነጥቡ ነው። ቅድም እኮ ቼልሲ እኮ በዳኛ 3 ነጥብ ወስዷል አይደል እንዴ? አሁንም ማንቸስተር አይደለም እያልኩ ያለሁት ምንድን ነው፣ ድል ድል ነው።
አይ፣ አሁን እኮ ትክክል ነው በዳኛ።
ነገ አሁን ቼልሲ ታየዋለህ፣ ሳትልሶ ነው የሚመጣው ሌላ ጨዋታ ላይ፣ እንደ ዛሬው ተኝቶ አይመጣልን።
ሩበን አሞሪም አሁን እግራቸውን ሰቀሉ። ግን እንደ ባለፈው እንዳይስትባቸው
ፔናልቲውን ፈርተዋል። ያቸው ፊታቸውን ይዘዋል።
መቀየር አለባቸው።
ዞሮ ፊቱን
በአርሰናል ተቀይሯል አይደል?
አይ ዮኬሬሽ።
ዮኬሬሽ ነው አሁን ሴስኮ ነው።
ሴስኮን ቢሰጥ ጥሩ ነው።
አዎ፣ ብሩኖ ፈርናንዴስ ዛሬ እንኳን አይስትም።
ኧረ አይታወቅም።
አይ አይስትም አይስትም።
እንዲህ በዚህ ወሳኝ ሰዓት አሉት።
አይ አይታወቅም።
ትልቅ ተጫዋች እኮ ኃላፊነት ያለበት ካፒቴን።
No, አይታወቅም። አይታወቅም አይታወቅም።
አይጣል ነው።
አይ የሚስት አይመስለኝም።
አይጣል ነው እሱ። አይ ሁላችንም የሚስት አይመስለንም፣ ግን አይጣል ነው እንደዚህ አይነት ነገር።
አድማጮቻችን፣ ማንቸስተር ዩናይትድ ፔናልቲ አግኝቷል።
ዱብራብካ በጣም ጎበዝ ፔናልቲ ያራይ ነው። በነገራችን ላይ ፔናልቲ ላይ ጎበዝ ነው ዱብራብካ።
ብሩኖ ፈርናንዴዝ ከማርቲን ዱብራቭካ።
ግን ያውቀዋል፣ ሁለቱም ይተዋወቃሉ።
እና ዩናይትድ ቤት ስለነበረ
ሁለቱም ይተዋወቃሉ።
አይ ለሊጉም ድምቀት ጥሩ ነው።
እንዴ ታዲያ እንዴ።
ሀያል ክለብ ወደ ኋላ በጊዜ ተንሸራቶ ከባድ ነው አላሉት።
አሁን ሩበን አሞሪም እንደ ባለፈው አላይም አላሉም፣ እያዩ ነው፣ ግን እግራቸውን ሰቅለዋል። ሩበን አሞሪም ጭንቀት፣ ሁሉም ነገር የማንቸስተር ዩናይትድ 3 ነጥብ ብሩኖ ፈርናንዴዝ ትከሻ ላይ ወድቋል።
ብሩኖ
ፊሽካ ተነፋ። ብሩኖ ፈርናንዴዝ ከማርቲን ዱብራቭካ ይገባል ወይስ አይገባም?
ፈራ እንዴ?
ፈርናንዴዝ አግኝቶት ነበር ቦታውን። Wow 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 wow! በመጨረሻም ማንቸስተር ዩናይትድ ሞቶ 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 በመጨረሻም በፔናልቲ 3 ነጥብ ይዞ ለመውጣት ሰከንዶች ብቻ ቀርቶታል። ብሩኖ ፈርናንዴዝ ያስቆጠረ። ማርቲን ዱብራቭካ ቦታውን አይቶበት ነበር፣ ቶሮ ነበር። Forza ማንቸስተር ዩናይትድ፣ Forza ብሩኖ ፈርናንዴዝ። Boom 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 boom! 3 ነጥብ ማንቸስተር ዩናይትድ ተጨንቆ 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 በመጨረሻም አማተበ። ብሩኖ ፈርናንዴዝ አማተበ። ሁለት እጆቹን አመሰገነ ፈጣሪን።
ፈጣሪ ስጦታ ነው። እዚህ ከማንቸስተር ዩናይትድ ተጫዋቾች፣ አሰልጣኞች ምናምን ይልቅ ይሄ የፈጣሪ ስጦታ ነው። ለደጋፊዎቹ ፈጣሪ አዝኖ የሰጣቸው 3 ነጥብ ነው። ግርምዬ፣ ደጋፊዎቹ በዚህ ልክ መሰቃየት የለባቸውም በሚል ይመስለኛል እንጂ ማንቸስተር ዩናይትድ በዛሬው ጨዋታ 3 ነጥብ deserve የሚያደርግ አይደለም። ያደረገው እንቅስቃሴ በተለይ second half ላይ በጣም ወርዶ መጥቷል። የማቲያስ ኩኛ ተጎድቶ መውጣትን ተከትሎ ግን 3 ነጥብ ሁሌም ለቡድን ትልቅ አስተዋጽኦ ያደርጋል። ደስታቸውን ተመልከተው ግርምዬ፣ ምን ያህል ተጨንቀው እንደነበረ።
በጣም ጭንቀት ነው እንጂ ማንቸስተር ዩናይትድ በዚህ ደረጃ ለበርንሌይ ጨፍሮ እኮ አያውቅም። ማንቸስተር ዩናይትድ በዚህ ደረጃ ከታች ለመጣ ክለብ እኮ ነው ጨፍሮ አያውቅም። ግን ጊዜ ጣለውና ማንቸስተር ዩናይትድ ዛሬ ለመጨፈር ተገደደ። ጭንቀት በግሪምስቢ የደረሰባቸው የካራባኦ ካፕ ስንብት የዛሬውን ቁስል በተወሰነ መልኩ የምታሽር የመጨረሻ ደቂቃ ጎል ነው። ጥንቃቄ ማድረግ አለባቸው።